የተወደዳችሁ የጽዮን እናቶች ህብረት፣ እንዴት አመሻችሁ? ዛሬ ስድስተኛ ቀናችን ነው። አምስት ትምህርቶችን በቤተሰብ ዙሪያ ላይ መጽሐፍ ቅዱስ የሚናገረንን ለማየት ሞክረናል። ዛሬ ስድስተኛው ኢየሱስን ያሳረፈው ቤተሰብ የሚለውን እንመለከታለን። ሉቃስ ምዕራፍ 10 ከ38 እስከ 42 ያለውን እንመለከታለን። እንዲህ ይላል። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበር። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሠራ እህቴ ብቻዬን ስትተወኝ አያገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አለ። ቅዱስና መሐሪ የሰማይ አምላካችን፣ ዛሬ ማታ ደግሞ በፊትህ በሕያው ቃልና በቅዱስ ሕዝቤ ፊት ቆሜያለሁ። ከመቼውም ጊዜ የበለጠ የመንፈስ ቅዱስ እገዛ እሻለሁ። ተርቦ ተጠምቶ የመጣው ሕዝቤ ከሕይወት እንጀራ ሊጠግብ፣ ከጸጋ ምንጭ ሊረካ ይገባልና፣ እኔን ጌታ ሆይ ከመንገዱ ገለል አድርገህ ቦታውን በሙላት ለቅዱሱና ለአስተማሪው መንፈስ እንድሰጥ እማጸናለሁ። ሕዝቡም ጌታ ሆይ በጸሎት እያገዘኝ ለሚመጣው ቃል የተከፈተ ጆሮ፣ የሚቀበል ልብ እንዲኖረው ቅዱስ ፈቃድ ይሁን። ስለተወደደው ልጅ ስም ስትል ስማኝ፣ አሜን። አንድን ነገር የሚፈልግ፣ አንድን ነገር የሚሻ ቤተሰብ በአምስተኛው ክፍለ ጊዜ ተመልከ። አሁን ደግሞ አንድ ነገር የሚበቃለትን ቤተሰብ እንመለከታለን። በሶሲዮሎጂ ሶስት ሰዎች፣ ሁለት ሴቶች፣ አንድ ወንድ፣ ሁለቱ እህቶች ከታናሽ ወንድማቸው ጋር በስም ተወስቶ በዚህ ታሪክ ውስጥ ተካቷል። የማርታ ታናሽ እህቷ ማርያምም ተጠቅሳለች። ሶስቱም እናት፣ አባት፣ አጎት ወይም ደግሞ ሌላ ቤተዘመድ አልተወሳም። መጽሐፍ ቅዱሳችን ስለዚህ አይናገርም። የማርታ የስራ ክፍፍል እንደ ማንም ታላቅ ሴት እንደ ሀገሩም ባህል መስተንግዶ ነው እና ይህ ደግሞ እንደ እንግዶቹ ብዛትና እንደሚያስፈልጋቸው መስተንግዶ መጠን እርዳታን ይጠይቃል። መስተንግዶ ለእኛ ኢትዮጵያውያን አዲስ ባህል አይደለም። እኛም የምንታወቀው ጉድ ጉድ እያልን በወጥ ቤት እንዲሁም ደግሞ ልጆች ባሉበት ለእንግዶች አስፈላጊውን እርዳታ በማቅረብ ነው። እና ማርታ እዚህ ጋር ለመጀመሪያ ጊዜ አፏን ስትከፍት በጥያቄ ነው። ግን ጥያቄዋ ለእውቀት፣ ለመረዳት ወይም ደግሞ ለአእምሮ ብልጽግና ሳይሆን የጭንቀት ጥያቄ ነበር። ይህን ጥያቄ ማንንም ሌላ ልትጠይቅ እንድትችል እኔ አልገምትም። ሁላችንም ጥያቄውን ወደ ትክክለኛ ቦታው ስናመራ ትክክለኛ መልስ እናገኛለን። አላውቅም፣ በኢየሱስ ላይ እነዚህን ነገሮች እንግዳዋን ስታከናንብ ከመስተንግዶዋ ጥራት ምን ያህል እንደሚያጎል መገመት ይሳነኛል። ምናልባት በውስን አእምሮዬ ባለጉዳዩን መጠየቅ ልታስቀድም ይገባት ነበር። አዎ፣ በማርታ ዓለም የማርያም ሕይወት የዋልታ ኑሮ ነው። አይቀራረቡም። እህትማማቾች ታላቅና ታናሽ፣ በዕድሜም ምን ያህል ታላቅ፣ እኔ ታላቅ ወንድሜ ከኔ በ30 ያህል ዓመት እንለያያለን እና ያንን ያህል እንደሆን አላውቅም፣ ግን ታላቅና ታናሽ ናቸው። እንዲያውም ማርታ ይህ ቤቷ እንደሆነ በአንዳንድ ተንታኞች፣ የመጽሐፍ ቅዱስ ሊቆች ይወሳል። ጥያቄ በራሱ መጥፎ አይደለም፣ አይኮንንም። ማርታም ጌታን መጠየቋ ችግር አይደለም፣ ግን አጠያየቋ ነው። ከሱም ሌላ ደግሞ ይችን ጥያቄ ጌታ ሲመጣ አቀርብለታለሁ ብላ የወጠነችው ያቀደችው አይመስልም። አሁን ከተፈጠረው ሁኔታ ጋር ነው። ምን ነው ምናልባት ምን ነው እህቷን አንቺ ነይና አግዥኝ ብትላትስ? በአካል ጥያቄ ላይ አካል ቢቀድም፣ በነፍስ ጥያቄ ላይ ነፍስ አንደኛና የመጀመሪያው ተጠያቂ ቢሆን ያ በአእምሮ ውስጥ ይመላለሳል። ግን ብቻ ኢየሱስን ጠየቀች። ኢየሱስ ለጥያቄ ሁሉ መልስ ነው። ይሄ አይናቅም፣ ይሄ አይካድም። ኢየሱስ መልስ ነው የሚል መዝሙር ታስታውሳላችሁ። የሸዌ ደምጤ መዝሙር እና ኢየሱስን ነው ለማናኛውም ነገር የምናቀርበው። ግን በጣም የተወጠረች መንፈስ ያለው ጥያቄ ስለነበረ፣ ጥርጣሬንም የሚያስከትል ጥያቄ ስለነበረ፣ ኢየሱስ እንግዲህ ወገኖቼ ረዥም መንገድ ነው የተጓዘው ወደዚህ እና እንዲህ ያለውን ሰው አይገድምን ብሎ መጠየቅ ጥያቄን ከመለመን ለይቼ ማየት ያቅተኛል። እና ጥያቄ ይዘን እንመጣለን። ጥያቄ ተሸክመን እንመጣለን። ጥያቄ ስላለን ነው እዚህ ያለነው። እና እንደ መዝሙሩ ጥያቄያችን ወደ ኢየሱስ ክርስቶስ ነው የምናመራው። እርሱም ኑ ይላል። እንደዚህ ያለ ጥያቄ ያላችሁ ኑ እናንት እንደ ማርታ የተቅበዘበዛችሁ፣ የባከናችሁ፣ የባዘናችሁ፣ የደከማችሁ፣ ከሸክሙ ክብደት ጫንቃችሁ የጎበጠባችሁ ኑ፣ ኑ። ሰው ኑ አይልም። ሰው ኑ የሚለው የሚያሳርፍ እንጂ የሚያርፍን አይደለም። እና ኢየሱስ ኑ ይላል። እና ስለዚህ ይሄ ጥያቄ ለማርታ ወደ ኢየሱስ መቅረቡ ጊዜው ነው። ግን እኔም በራሴ በተወሰነ ማንነትና እውቀት እጦቴ ለመኮንን እነዚህ በአእምሮ የሚያልፉትን ነገሮች በጆሮአችሁ እንዲገቡ ብዬ ያነሳለሁ። አንዳንድ ጥያቄ ጉግል አድርገን ማግኘት የምንችላቸው አሉ። ግን ይሄ እንደዚሁ ከነሱ አንዱ አይደለም። ያ አእምሮን ለማርካት፣ ጥበብን ለመጨመር ነው። እሷ ግን ከዚህም አይደለም፣ የኃላፊነት ጉዳይ ይዟታል። እና ምን ነው፣ ምን ነው አይገድህምን? እንደዚህ ስታደርግ ምናልባት በአእምሮዋ ቀደም ብላ ኢየሱስ አይገደውም ወደሚል ድምዳሜ ደርሳ ትሁን። እንዴት አይገደውም? የመጀመሪያውም ጊዜ አይመስልም በዚህ ቤት ሲያልፍ እና ሲያርፍ። ግን በአጋጣሚ ደግሞ ይሄን ሁሉ ዝርዝር ውስጥ ሳንገባ፣ ምክንያቱም ማርታ እኛው ነን። አንድ ጊዜ አንድ መጽሔት፣ ወቅታዊ መጽሔት ደራሲ በሰዎች፣ በጠላት ይሁን ብቻ ወይ በወንበዴ ቢሮ ውስጥ ገብተው ተኩሶ ገደሉትና የወጣው ህዝብ የሰውየውን ስም እርሱ እኛን ይወክላል። ማርታ ኢትዮጵያዊት ሴት ናት። ማለት እስራኤላዊነቷን መካድ አይደለም። በባህሪዋ ግን እንዲህ ያለች ሴት ነበረች። የብዙዎቻችን ስም እዛ ማስገባት ይቻላል። እኔ ሰባት ስምንት የተለያዩ የምግብ አይነቶች ቀርቦ መስተንግዶ አይቻለሁ። እና ወደ 70 የሚሆኑ ሰዎች አሉ ብዬ መገመት እፈልጋለሁ። ኢየሱስና 12ቱ ደቀ መዛሙርት፣ ኢየሱስን የሚከተሉ ብዙ ህዝብ። አሁን እያንዳንዱ እንግዳ አትክልት ብቻ ይብላ ወይም ደግሞ ስጋ፣ የጾም ምግብ ወይም ደግሞ ፍስክ፣ እኔ አላውቅም። ያ ሁሉ ግን ብዙውን ከሰራው መርጦ ይበላል ብላ ይሆናል ማርታ። እና አሳቢ ሴት ናት። ኃላፊነት የሚሰማት፣ የራሷን ምቾት ለእንግዶቹ እርካታ የምትሰዋ ሴት ነበረች። እና በዚህ አይነት ኢየሱስ ዝም ትላለህ ብላ ብትል፣ ኢየሱስም እንዳላወገዛት ሁሉ እኔም ከዚህ የወጣ አይሰማኝም። ታዲያ ግን የቱ ላይ ነው ማርያም መልካሙን የምትመርጠው ለሚለው ጥያቄ መልስ ከአሁኑ ብንፈልግ አይጎዳም። ኢየሱስ ማርታ፣ ማርታ አላት። ከተገልጋዩ ግፊት፣ ከስራው ብዛት፣ ከፋሪሳውያን ወጥመድ፣ ከሳዱቃውያን ክስ የተረጋጋና ጸጥታ የሰፈነበትን ቦታ ፈልጎ ለመጣው ኢየሱስ ከአቧራ፣ ከትቢያ፣ ከፀሐዩ ቃጠሎ፣ ከንዳዱ ለተጠለለው ኢየሱስ፣ ከጠላቶቹ ወደ ወዳጆቹ ቤት ለገባው ኢየሱስ የሚያስፈልገው የልብ ነው ወይስ የአእምሮ እርካታ ወይስ የሆድ መሙላት? ኢየሱስ በዚህ ነገር ላይ የተጠየቀም አይመስልም። በቃ ገና ከውጭ ሲመጣ ኢየሱስ መጣ፣ ኢየሱስ መጣ፣ ደቀ መዛሙርት መጡ፣ ስለዚህ ብቻ የተባለ ነገር ቢሆን እንግዳ ነገር ነው ብዬ አላስብም። እንግዳ መጣ በርበሬ ቀንጥሱ ማለት ይቻላል። ነገሩ ሙሽራም ቢሆን ከመንገዱ ጎራ ብሎ ምናልባት ይሄ ሰው የሚያስፈልገው ምንድን ነው ብሎ መጠየቅ ይገባ ነበር። አላውቅም። ማርታ መጨነቋን ብሎም ስለ ብዙ ነገር መጨነቁን ኢየሱስ ተረዳ እና የአካል ቆዳ ስፋት ለቤቱ በቂ ነው እና እሷም ምግብ ስራ እንድትረዳ ወደ ጎረቤት አላጋደለችም። የመቀቀሉን ኃላፊነት በእጇ አስገባች። እግር እጥበቱን እና ሌላውን የመቀመጫውን ያለመቦዘኑን ምናልባት ማርያም እና አላዛር ይካፈሉት ይሆናል ብላ ማሰብ ትችላለች። ግን አስቸጋሪውና አንገብጋቢው የምግቡ ጉዳይ ነው እና ማርታ ይህን ጥያቄ ስትጠይቅ ስትፈላሰፍ አይደለም፣ ደርሶባት ነው። ጭንቀት እንዴት ነው ወደ ሰው ልብ የሚገባው? አስባችሁ ታውቃላችሁ? ጭንቀት እኮ የፍርሃት አጎት ነው። ፍርሃት ጭንቀትን ይወልዳል፣ ወይም ጭንቀት ፍርሃትን ይወልዳል። ፍርሃትና ጭንቀት እምነት ባለበት ቤት አያድሩም። እምነትም ለፈሪና ጭንቀታም መድኃኒት ነው። ታዲያ ኢየሱስ ክርስቶስ በመጽሐፍ ቅዱሳችን የዓመትን እያንዳንዷን ቀን የሚሸፍን መድኃኒት በአታድርጉ ሰጥቶናል። ከዘፍጥረት እስከ ራእይ ድረስ ወደ 365 ጊዜ በላይ፣ ያ ማለት ለእያንዳንዱ ዓመታዊ ቀናት አትጨነቁ፣ አትፍሩ፣ አያሳስባችሁ፣ ክፉ አይግባባችሁ የሚል፣ ለምሳሌ አንደኛ ጴጥሮስ 5:7፣ መዝሙረ ዳዊት 55:22 አልፎ 37:5። እኔ ለምንድን ነው የማንጨነቀው? ከእናንተ ጋራ እስከ መጨረሻ አለሁ ሲል ሲያበረታታ፣ ሲያጠናክር፣ እምነታቸውን ሲገነባ፣ በእርሱ ታማኝነትን ትምክህትን ሲጀምር እናያለን። ጭንቀት በሽታ ነው። ይሄ የታወቀ ነው። ብዙ ገንዘብ የሚያወጣ ኢንዱስትሪ የተመሰረተው ጭንቀትን ለማስወገድ በሚመረተው መድኃኒት ነው። እና ለማርታም ሳትጠነቀቅ ዘሎ ልቧ ውስጥ ገባ። ማርያም ግን በጭንቀት ቦታ ቀደም ብላ ቃሉን በልቧ ስለሰወረች በእርካታ በጌታዋ የምሕረት ዙፋን እግር ስር ተቀምጣ እናያለን። መዝሙረ ዳዊት 119 ቁጥር 11 ላይ የሚከተለውን እናያለን። እንዲህ ይላል፣ አንተን እንዳልበድል ቃልህን በልቤ ሰወርኩኝ። በ66:18 ላይ ደግሞ ተመሳሳይ ቃል ዳዊት ባለመዝሙሩ ይናገራል። እንደዚህ ይላል፣ በልቤስ በደልን አይቼ ቢሆን ኖሮ ጌታ ባልሰማኝም ነበር። ስለዚህ የጌታ ቃል ቀደም ብሎ በገባበት ልብ ውስጥ በምንም ጊዜ በምንም ሁኔታ ምንም አይነት ነገር ሊያስጨንቅ አይችልም። እና ለዚህ ነው እያንዳንዳችን ለልጆቻችን የጌታን ቃል፣ የጌታን የሕይወት መርሆ በልባቸው ለመሰወር፣ ከኃጢአት ለመታደግ የምንማልደው። የሚያስፈልገው ማለት አስፈላጊ ነገር አንድ ሲሆን፣ ጭንቅ ግን ብቻ አንድ ነገር አይመጣም። ጭንቅን ስናስተናግድ ስለዚህም እንጨነቃለን፣ ስለዛም እንጨነቃለን፣ ስለ ጠዋቱ ነገር እንጨነቃለን፣ ስላለፈው ነገር እንጨነቃለን። ጭንቀት በየአቅጣጫው ይጎርፋል። ግን አስፈላጊው የሚያሳምነው ነገር አንድ ነው። ስለ ጭንቀት ካነሳው ምናልባት እፈራለሁ ሌላም ጊዜ ይደግም ይሆናልና፣ ከሳምንቱ ሰባት ቀናት በሶስቱ የማንጨነቅበት ምክንያት ስናገር፣ ስለ ትናንትና አንጨነቅም አልፏልና፣ ስለ ነገው አንጨነቅም የኛ አይደለምና፣ በሰንበት ቀን አንጨነቅም፣ ምክንያቱም ሁሉ ነገር ተሰናድቶ አዲሱን በክዳኑ መሰረት ለመቀበል የእረፍት፣ የእፎይታ፣ የክዳን ቀን ነውና። ስለዚህ በዛን ቀን ያገኘነው ደስታ ለቀሩት አራት ቀናት፣ እንግዲህ ከሰባቱ ሶስቱ ከተነሱ አራቱም የሚቀሩት በዛው የሚካተቱት እንዴት ነው? በሰንበት ቀን የሰነቅነው ለቀሩት አራት ቀናት፣ ለሳምንቱ ቀናት በሙሉ በቂ ነው። አትጨነቂ። ማርያም መልካሙን መረጠች። የማርታ ውሎ አዳሯ በብዙ ነገር የተወሳሰበ መሆኑን ኢየሱስ ነገራት። ችግሯን ተመለከተ፣ መፍትሄውንም ገለጸላት። አንቺ የጭንቀት ችግር አለብሽ አላት። ብዙ ትጨነቂያለሽ። መፍትሄው መድኃኒቱ በእኔ አምኖ መረጋጋት ነው። ኢየሱስ ክርስቶስ በንግግሩ የጥልቅ እጦቷን ተረዳላት። በጎ ነገር ማድረግ ትፈልጋለች። በጎ ነገር ከምድራዊ ሰው በቀላሉ አይገኝም። ስለዚህ ወዲያው ትደክማለች። ወገኖቼ፣ አገልግሎት ብንፈልግ፣ መዘመር ብንፈልግ፣ መስበክ ብንፈልግ፣ ያ በጣም መልካም ነገር ነው። ከዛ በፊት ግን የሚያስፈልግ ነገር፣ ማርታ እኮ ለኢየሱስ መሰናዶ፣ መስተንግዶ ማዘጋጀት መሳሳቷ አይደለም። ኢየሱስ ግን የተረዳላት ለዛ በጎ ነገር ለድርጊቷ ማንነቷ ብቃት የለውም ነው። ቀደም ብሎ የሚዘጋጀው ማንነቷ ነው። ከዚያ በኋላ የምታደርገው ነገር ስራዋ ይከተላል። ባላት ሙሉ ጉልበት ወጣች። ወኔ ተከተለ። ቁርጠኛ ሴት ነበረች። እናት መተግበር ጀመረች። ብዙ ሳትገፋ ጭንቀትን ወለደች። አይገድምምን? ድካም ወቀሳን ለመውለድ ያንን አእምሮ ይመራል። ግማሹን ዝግጅት ጨርሳ ወይም በስሶ በሩቡ እንዳቆመች አይደለም የምናገረው። ደከመች፣ ዛለች፣ ጉልበት አጣች። ምክንያቱም የነበራት ኃይሏ ተሟጠጠባት፣ የብርታቷ ምንጭ ደረቀ። ዝልፍልፍ ብላ ተዘርራ ወደቀች። ታሳዝናለች። የውድቀቷ ምክንያት መልካም ሐሳብ መጉደል አይደለም፣ ወይ ክፉ ሐሳብ አይደለም። ግን የሚያስፈልገውን ነገር አላገኘችም፣ አልታጠቀችም። ዘካርያስ ምዕራፍ 4 ቁጥር 6 ላይ በኃይል አይደለም አለ፣ በጉልበትም በመንፈሴ ነው እንጂ። ይህቺ ሴትዮ ከቃሉ ጋራ የወዳጅነት ትስስር ስላልፈጠረች የኃይል ምንጯ ደርቆ ደክማ ባዝና ተገኘች። ልታደርግ የማትችለውና የማትወደው የኢየሱስ ክርስቶስን ማስደሰት እየፈለገች በዚህ አይነት ጥያቄ ውስጥ ወደቀች። አይገድህምን? ንገራት እስቲ፣ ምን አመጣው? እንደፈለገችው ሳይሆን እንደቻለችው ሆኖ ቀረባት። ወገኖቼ፣ በኃይልና በጉልበት አይደለም፣ በመንፈስ እንጂ። ለማናቸውም አምልኮ የተመደበለት ቅደም ተከተል አለ። ኢሳይያስ 41:1ን እስቲ እንመልከት። ይህን ቅደም ተከተል በተሻለ መልኩ እንረዳና ለመልካም ወጥተን በመጥፎ እንዳንጨርስ። ደሴቶች ሆይ በፊቴ ዝም በሉ፣ አሕዛብም ኃይላቸውን ያድሱ፣ ይቅረቡ፣ በዚያን ጊዜ ይናገሩ፣ ለፍርድ በአንድነት እንቅረብ። እንግዲህ ምንድን ነው የሚለው? ደሴቶች ሆይ በፊቴ ዝም በሉ። ይህ የመጀመሪያው ነው። ከዚያ በኋላ አሕዛብ ኃይላቸውን ያድሳሉ። ዝምታ ኃይል የማጠራቀሚያ ጊዜ ነው። ዝምታ የመፈወሻ ጊዜ ነው። ዝምታ የሪካቨሪ ጊዜ ነው። ዝምታ የመታደሻ፣ ኃይል መለወጫ ጊዜ ነው። ዝምታ ኃይልን አያባክንም። ዝም ብላ በጌታ እግር ስር ማርያም ተቀመጠች። ኃይሏም በውስጧ ቀረ። ብትወጣ እንኳን ያገኘችው ኃይል ለአገልግሎት ይበቃት ነበር። ማርያም መልካሙን መረጠች ማለት ይህ ነው። ዝምታ፣ መቀመጥ። ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ያለውን እናንብብ። እንደዚህ ይላል፣ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወር ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ስለዚህ ከአገልግሎት በፊት አምልኮ ነው። አምልኮ ነው። አምልኮ የኃይል ብቸኛ ምንጭ ነው። በጌታ እግር ስር መቀመጥ አዋጭና ብቸኛ መንገድ ነው። ወገኖቼ፣ ቅዳሜ ቀን ያልሰበሰብነውን ኃይል እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ልናውል አንችልም። የስ ለአምልኮ የምንዘጋጀው በዚህ መልኩ ነው። በዝምታ፣ በጸጥታ፣ በመቀመጥ፣ የሕይወትን ቃል በመመገብ። ያ ነው ፈረስን ጋሪው እንዲጎትት መፍቀድ። ያለዛ እንደ ማርታ ጋሪውን ፈረሱ ሊጎትተው ከቶም አይቻልም። ያስቃል። እና ስለዚህ ወንድሞቼ፣ በዚህ ማለዳ ማለት ሰዓት አንድ ወደ ልባችን እንዲመጣ የምፈልገው ነገር ካለ የእያንዳንዳችን ቤተሰብ አባላት ይህንን ቅደም ተከተል ሊከተሉ እንደሚያስፈልግ ነው። ያለዛ መባዘን፣ መባከን፣ መጨነቅ እና በኢየሱስም ላይ መጠራጠር የምንወልደው። እንደሚጨነቁ ክርስቲያኖች ወይም አማኞች እግዚአብሔርን የሚያሳዝኑ ሰዎች የሉም። እግዚአብሔር የሚጠላው ነገር ካለ የማያምን ምዕመን ነው፣ የማያምን ክርስቲያን። ለእምነት በቂ መስመሮቹን ዘርግቶ እያለ ቅደም ተከተሉን ከመሳት የተነሳ መባዘን ንብረቱ ሆኖ የቀረው እጅግ ብዙ ነው። ውድ የጽዮን እናቶች፣ ዛሬም ስለ ብዙ ነገር መጽሐፍ ቅዱሳችን በዚህ ታሪክ አድርጎ የሚመክረን አለ። አትጨነቁ። እንድትጨነቁ አይደለም። ገና ከዘፍጥረት ምዕራፍ 3 ቁጥር 8 ጀምሮ የታለ ስል ፈርቼ አዳም አለ። ፈርቼ፣ ፍርሃት የኃጢአት ውጤት ነው። አለማመን ራሱ ኃጢአት ነው። እና ስለዚህ ወገኖቼ በየቀኑ መጽሐፍ ቅዱስ አትፍሩ፣ እኔ እስከ መጨረሻ ድረስ ከእናንተ ጋር ነኝ ስል የሚያበስረው። በአንዳች አትጨነቁ። ፊልጵስዩስ 4:6 እና 7። ስለ ሁሉም ጸልዩ፣ በምስጋና ቅረቡ። ስለ ልጆቻችን እንጸልያለን፣ አንጨነቅም። ስለ ትዳራችን እንጸልያለን፣ አንጨነቅም። ስለ ስራችን እንጸልያለን፣ አንጨነቅም። መጨነቅ ያለውን ሁኔታ ያባብሳል እንጂ መፍትሄ ሆኖም አያውቅም። ስለ ጤናችን በእግዚአብሔር ፊት በጸሎት እንቀርባለን፣ በምስጋና እንነሳለን። ስለ አንዳች ነገር እዛ ውስጥ የጸሎት አርዕስታችን የሆኑ ልጆቻችን አሉ። የሐዋርያው ጳውሎስ ሶስት ለፍርሃት፣ ጭንቀት፣ ስጋት፣ ጥርጥር የሚያቀርባቸው ክኒኖች፣ መድኃኒቶች አለመጨነቅ፣ መጸለይና ማመስገን ናቸው። እናመስግን። አምላካችን ሆይ፣ እድሜ ልካችን የአእምሮና የአካል የመንፈስ ባለጤናዎች እንድንሆን ስለምትመኝ፣ ሁኔታዎችንም ስለምታሰናዳ፣ ቅደም ተከተሉንም በልባችን በቃልህ ስለምታኖር፣ ዛሬም በዚህ መንገድ ለጭንቀታችን፣ ለሐሳባችን፣ ላለማመናችን፣ ለፍርሃታችን መልስ ስለሆንክ እጅግ አድርገን እናመሰግናለን። እኛም ልጆቻችንም በሕያው ፈዋሹ እግር ስር በመቀመጥ የሚመጣውን እርካታና ሰላም እናገኝ ዘንድ እንማጸናለን። በተወደደው ልጅ በጌታ ኢየሱስ ክርስቶስ ስም አሜን።